ነበር። ዛሬ ዝም በማለቷ ጥሩ ነገር ይከሰታል ወይም ይካሄዳል በማለት ተስፋ ቤተሰቦቼ። በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ይብዛ። አላህ ሀገራችንን ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ሁላችሁም በዱዓ በጸሎት በርታ። ውድ ቤተሰቦች ለዚህ ቤት ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ነባር ቤተሰቦቼ ከጎን የሆናችሁ ስለምታበረታቱኝ እጅግ ከልብ ነው የማመሰግነው። ዛሬም ነገም ብርታታችሁ አስተያየታችሁ አይለየኝ እያልኩኝ ዛሬ በኖላዊ ድራማ በክፍል 60 ያየነው እጅግ በጣም ሀሪፍና አስተማሪ የሆነ ነገር ነው። በ61ስ ምን ይካሄዳል ወይንም ምን ይከሰታል ብላችሁ ታስባላችሁ ቤተሰብ? እንዳያችሁት ወይዘሮ ሜላት ሀንዬ ነይ ቶሎ ብላ ጠርታታለች። የጠራቻት ምክንያት በምንድን ነው ብላችሁ ታስባላችሁ? ከስራ ልትመልሳት ነው ወይንስ ምንድን ነው? ሙናሴም እንዳያችሁት ከሀና ጎን ሆኖ አይ እናቴ ሀናን ጠርቼማ እኔ እዚህ ምን እንደምታደርጊያት ሳላቅ አልጣራም በማለት እናቱ ጋር ተጋጭቷል። ግን ምን አይነት መታደል ነው መልካምነት መሆን። ሀና መልካምነቷ ጥግ ይሄን ሁሉ ሰው በዙሪያዋ የሚወዳት አስባችሁታል? ስለዚህ ወይዘሮ ሜላት የጠራቻት እኔ የዲኤንኤ ምርመራውን ውጤት አይኗ እያየ እንዲካሄድላት ስለፈለገች ልታረጋግጥ ነው ወይንስ ከስራሽ ነይ ተመለሺ ልትላት ነው? ብቻ ግራ ገብቶኛል። ቤተሰብ እናንተን እስቲ ሀሳብና አስተያየት ደግሞ ግለጹልኝ። እንዲሁም አቶ ኖላዊ በፍርሃት ያለው ልጄ ልትወስድብኝ ነው እያለ እየሰጋ ነው ያለው። ስለዚህ እውነት ልጁን ትወስድበታለች ወይንስ አትወስድበትም? ወይን ሀና ስትታው ትሄዳለች አትሄድም የሚለው ያሳስባል። ግን መጨረሻ ላይ ያሳዘነኝ ነገር አቶ ኖላዊ በልጁ ማንም ይሁን ማንም እኔን የወደደ ካንገት ልጄን የወደደ ካንጀት የሚባል ተረት አለና ትክክል ነው። በልጄ የመጣ ምኑንም አልችለውም በማለት ከኖላዊ ወደ አሸብር የቀየረውና እንደውም ሀና አሴርና ጆሮን ያስጠነቀቀችበት የፊቱ አባቴ ሳይሆን አሁን ላይ አሸብር በሚባል የሚታወቅ ደሴ ማንም ሰው የማይችለው የሆነው አሸብር ነውና ለህይወታችሁ ያሰጋል ተሰወሩ በማለት በመንገር አሴርም ግራ ተጋብቶ ፋዘርዬማ እንደዚህ ያደርጉም በማለት ግን ቢሆንም ምንም ይሁን ምንም ከጓደኛው የሆነ ጥፋት አጥፍቶ ከጓደኛው ጎን መቆሙ እጅግ በጣም ደስ ይላል። የሆነውን ነገር በአንድ እንጋፈጣል ብሎ በአንድ ሲሆኑ በጣም ያስደስታሉ። ቤተሰቦች አለ አይደል የጓደኛ ማንነት ወይንም የጓደኛ ጥግን እዚህ ጋር አንድ ሰው ያጠፋል፣ ግን በጥፋቱ መሸሽ ወይም መራቅ ሳይሆን ያን ነገር የመጣውን እኩል እንጋፈጥ የሚል ሰው የለምና በአሁን ሰዓት ይሄ ለእኛ ትልቅ ትምህርት ነው ቤተሰቦቼ። እና እንዲሁም ኖላዊ አሁን ላይ ስጋት የሆነው ልጄ ትታይ ትሄዳለች ወይስ አትሄድም? አንድ የሚያሳዝነኝ ነገር ምንድን ነው? በቃ የሰው ልጅ መጨረሻው የሰው ነው፣ የሰው ነገር መጨረሻው የሰው ነው የሚባል ነገር አለና ያ ነገር መጣበት ተከየለበት፣ እውነትም አለው። ሀኒዬ ግን እኔ አባቷን ትታው የሚካሄድ በፍጹም አይመስለኝም። የሚመስለኝ ሀሳብና ግምቴ የራሴ አስተያየት ሀና እውነቱን ካረጋገጠች በኋላ ቤተሰብም ነይ ብሎ ቢቀበላትም ነገር ግን አባቷን በፍጹም ትታ ሊኬድ አችልም ሀና። ምክንያቱም አባቷ ለብዙ ነገር መስዋዕትነት ከፍሎ አሁንም በሀና የመጡበትን ነገር ለማለት ወደ አሸብር የተነሳው በሱ የተነሳ ነው። ስለዚህ እሱ ግን አዝኖ እስኪ ይሁን አምንሻለሁ፣ ግን ፍራቻም አለ የሰው ነገር ነውና እኔ እንጃ ይከብዳል እዚህ ጋር ለመፍረድ። እኔ የሚመስለኝ ሀሳቤና ግምቴ ኖላዊና ሀና እኩል ሂደው ከነ ሰላምዬ ጋር እኩል ይኖራሉ የሚል ተስፋ አለኝ። እንደውም ግምት አለኝ። የእናንተን አስተያየትና ሀሳብ ደግሞ በ comment አሳውቁልኝ ውድ ቤተሰቦቼ። ብቻ ያም ይሁን ያ እውነት እስከምትወጣ ድረስ ብዙ ነገሮች ውጣ ውረዶች ያለፋል ምናምን፣ ግን መጨረሻው ደግሞ በጣም ደስ የሚል ውጤት ነው። ብቻ ያም ይሁን ያ እኔ በጣም ነው ደስ ያለኝ ውድ ቤተሰቦቼ። ሀሳባችሁንና ግምታችሁን ደግሞ እስኪ እናንተ አሳውቁኝ። እና ውድ ቤተሰቦቼ ማንም ሰው በልጁ የመጣበት ነገር መጥፎ እንጂ ያንን ሰው በቃ አለ አይደለ። አሁን ኖላዊ የሀኒቾ አባት የድሮ ሳይሆን የእኔ እንጃ ብቻ አዲሱ አሸብር የሆነበት ምክንያት ለልጁ እና ለልጁ ሲል ነው አለ አይደለ። እዚህ ጋር አሁን ላይ የድሮ ትውስታ ያላቸው ሳቅና ፈገግታ፣ አቶ ኖላዊ ደግሞ ለአሴር ምን አይነት እና ለተምቹ ምን አይነት ትዝታ ጥሎባቸው እንደሄደ ለማመንም እያቃታቸው ነው። እዚህ ጋር ተምቹ እንደዚህ ሲሆን እንዲሁም ተምቹና አሴር ደግሞ በእኔ ምክንያት እንደዚህ መሆን አልፈልግም፣ እንድኮን አልፈልግም ሲለው ጓደኛ ከምንም በላይ ነው፣ እነሱን ያገኘኋቸው አሁን ነው፣ ግን አንተ ጋር ብዙን መጥፎና ደስታን አሳልፌያለሁ በማለት አሴርም ከተምቹ ጋር ሆኗል። የጓደኛ ምንነት እኔ እንጃ ብቻ እንደዚህ ነው ወይ? ብቻ የዛሬው ደስ የሚልና እውነተኛ ታሪክ ወይንም እውነትን በቃ የሚያስተምር ትልቅ ነገሮች አሉት ቤተሰቦች። ብቻ ያም ይሁን ያ ደግሞ የሀና እውነታ በመውጣቱ በጣም ደስ ብሎኛል። ወይዘሮ ሜላትም አሁን ላይ እየተረዳችና እንዳልኳችሁ ለወይዘሮ ባዩሽ ነገሮችን ባትነግራት በድሮውም ተቀጭቶ ነበረ። አሁን ላይ ግን እየተካሄደ ያለው እርግብም በጣም ሰግታና ተጨንቃ ነው ያለችው። ብቻ ያም ይሁን ያ ወይዘሮ ባዩሽም እርግብን ብዙ ስላላመነቻትና ትኩረት ስላልሰጠች ምሳሌ ሙናሴንም ለማናገር ስትሞክር ባዩሽ ከሷ የበለጠ አራዳ ነው። እሱ ደግሞ በጣም ነው የተመቸኝ። ብቻ የሚሆን ያ ባዩሽ ያሰበችውና ያለችው ሳይታወቅ ሁሉ ነገር አሁን እርግብ ላይ ልትጠፋ ይመስለኛል። ቤቱን እያየችው ስትረዳት አክስቲቱም የተረዳቻት አልመሰለኝምና ብቻ የሚሆን ያ እጅግ የሚያሳዝንና እጅግ እኔ እንጃ የሚፈጠረውን ለመገመት ከባድ ነው። Father እንዴት እንደሚወዳቸው ሲፈልጋቸው እንደነበረ አይታችኋል፣ አይተናል። እና ነገር ግን ማንም ሰው በልጁ የመጣበት ነገር መጥፎ ነው። በጣም ይወዳቸው ነበር። ነገር ግን ይህን ሲሰማ በሀና የመጡበት ነገር የተቀየረበት ስህተትና ክስተት ነው። ብቻ የሚሆን ያ ወይዘሮ ሜላትና ሀና ተስማምተው ይቀጥላሉ። ነገሮችን ልታማክራትና ይቅርታ ማድረግልኝ ልትላት ሊሆን ይችላል ብዬ ሀሳቤ የኔ ነው ግምቴ። ምክንያቱም ሁሉም ቤተሰብና ሁሉም ያለው አስተያየት ለሀና እስከሆነ ድረስ እኔ እንጃ ወይዘሮ ሜላት ሀናን ትቀበላታለች ብዬ ተስፋ አለኝ። ውድ ቤተሰቦቼ የእናንተን ሀሳብና ግምት ደግሞ አስቀምጡልኝ በ comment። ብቻ ያም ይሁን ያ ደግሞ የሀና እውነት መገፈቱና አቶ ኖላዊም ቤተሰቦቿን በማግኘቷ ፍርሃትም ደስታም እየተሰማው ሲሆን ብቻ የሚካሄደው ነገር ምን ይሆናል? ውድ ቤተሰቦቼ ይሄ ነው ብሎ ለመገመትም ሆነ ለማሰብ በጣም አስፈሪና ደስ የሚልም ነው። ለእኛም ትምህርት እየሆነን ነው። ብቻ ቪዲዮን ከወደዳችሁት ውድ ቤተሰቦቼ like እና share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም አስተያየታችሁን በ comment አስቀምጡልኝ። በአዲስ ቪዲዮ እና በአዲስ ነገር እስከምንገናኝ ድረስ በያለንበት የዓለም ዳርቻ ሰላማችን ይብዛ። ሀገራችንን አላህ ሰላም ያደርግልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።